ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በምስራቅ ሸዋ 8 ኦርቶዶክሳውያን በታጠቁ የጽንፈኛ ኃይሎች በጭካኔ ተገደሉ። በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን ማንነታቸው ባልታወቁ በታጠቁ የጽንፈኛ ኃይሎች በግፍ መገደላቸው ተገልጸዋል። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ ቤተ ክርስቲያን የሚገኙ ኦርቶዶክሳውያን የታጠቁ ኃይሎች ባሳለፍነው ቅዳሜ መስከረም 18 ቀን 2017 ዓ.ም በሌሊት ከየቤታቸው ይዘው በመሄድ ጄቢሳ በሚባል የወንዝ ስፍራ ላይ በግፍ እንዲገደሉ ሆነዋል። በቦታው የደረሰው የኢፌድሪ ሀገር መከላከያ ሰራዊት አስክሬናቸውን በክብር በማንሳት በቅዱስ ገብርኤል ቤተ ክርስቲያን አሳርፏቸዋል ነው የተባለው። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎችና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት ያደረጉ ሲሆን ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንኦት አሳስበዋል ሲል የዘገበው የሐመረ ተዋሕዶ ሚዲያ ነው። በባህር ዳር ከ6675 በላይ የሰንበት ትምህርት ቤት ሰልጣኝ ተማሪዎች ተመረቁ። ተመራቂዎቹ በ2016 ዓ.ም በአዲሱ የሰንበት ትምህርት ቤቶች ስርዓተ ትምህርት መሰረት የሰለጠኑ መሆናቸውም ተገልጿል። በምርቃት መርሃ ግብሩ ላይ የሀገረ ስብከቱ ዋና ጸሐፊና ተወካይ ዋና ስራ አስኪያጅ መላከ ብርሃን ፍስሐ ጥላሁን እንዲሁም የአድባራት አስተዳዳሪዎች ተገኝተዋል። በዕለቱም በሰንበት ትምህርት ቤቶች አንድነት ሰብሳቢ በወጣት አየለ አዱኛ የመማር ማስተማሩ ሂደት ምን ይመስል እንደነበረና አጠቃላይ ሪፖርት ቀርበዋል። ከአንደኛ እስከ ሰባተኛ ክፍል ይማሩ ለነበሩ የደረጃ ተማሪዎችም የምስክር ወረቀት በሽልማት መልክ ተበርክተዋል። መረጃው ከሰንበት ትምህርት ቤቶች አንድነት የተገኘ ነው። በማኅበረ ቅዱሳን ሎጊያ ማዕከል ጠቅላላ ጉባኤውን አከናወነ። የማኅበረ ቅዱሳን ሎጊያ ማዕከል የ28ኛ ዓመት 25ኛ ጠቅላላ ጉባኤውን መስከረም 18ና 19 ቀን 2017 ዓ.ም አከናውኗል። ጉባኤው ከአፋር ሀገረ ስብከት፣ ከአጥቢያ ቤተ ክርስቲያን፣ ከሰንበት ትምህርት ቤት፣ ከበጎ አድራጎት ማኅበራት የተውጣጡ ልዑካንን በተገኙበት በጸሎተ ወንጌል ተከፍቷል። ማዕከሉ 5 የወረዳ ማዕከላት፣ 4 ግቢ ጉባኤያት፣ 3 የግንኙነት ጣቢያዎችና አንድ የንዋየ ቅዱሳት መሸጫ ሱቅ እንዳሉትም ሪፖርቱ በቀረበበት ወቅት ተመላክቷል። በተጨማሪም ግቢ ጉባኤ ሊያስተምሩ የሚችሉ 14 መምህራንንም በ2016 ዓ.ም ማፍራት እንደተቻለም ተገልጿል። ማዕከሉ የአገልጋይ ፍሰትና እጥረት፣ ቋሚ ገቢ አለመኖር ብሎም የአካባቢው የአየር ንብረት ሁኔታ ፈተና እንደሆኑበት በሪፖርቱ አስገንዝበዋል። በጉባኤው ላይ ከ58 በላይ ልዑካን ተሳታፊ መሆናቸውን መረጃ የላከልን በማኅበረ ቅዱሳን የሎጊያ ማዕከል ነው። በምስራቅ ጎጃም ሀገረ ስብከት የመልዕልተ አድባር ደብረ ፀሐይ ቅዱስ ማርቆስ ቤተ ክርስቲያን የአራቱ ጉባኤያት መጻሕፍት ቤት 31 ደቀ መዛሙርቱን አስመረቀ። ጉባኤ ቤቱ በብሉያትና በሐዲሳት ሲማሩ የቆዩ ደቀ መዛሙርትን የሀገረ ስብከቱ ዋና ስራ አስኪያጅ መምህር ቆሞስ አባ ኤልያስ ታደሰና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት አስመርቋል። በ1996 ዓ.ም በብፁዕ አቡነ ዘካርያስ ስያሜ ተሰጥቶት የተቋቋመው ጉባኤ ቤቱ በሀገረ ስብከቱ ስር ባሉት ገዳማትና አድባራት በስብከተ ወንጌል አገልግሎት እያስተማሩ የሚገኙትን መምህራን አፍርቷል ነው የተባለው። በመሆኑም ጉባኤ ቤቱን ለማጠናከር በጎ አድራጊዎችን በማፈላለግ ከሁሉም ወረዳዎች የተውጣጡ ደቀ መዛሙርትን በመቀበል ወደ አዳሪ ትምህርት ቤት ማሳደግ መቻሉም ተገልጿል። በዕለቱም ለደቀ መዛሙርቱ የተበጀላቸው ወርሃዊ በጀት በቂ ባለመሆኑ ሁሉም ሕዝበ ክርስቲያን የድርሻውን እንዲወጣ ጥሪ ቀርቧል። መረጃው ከምስራቅ ጎጃም ሀገረ ስብከት የሕዝብ ግንኙነት የተገኘ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።